ጤና ይስጥልኝ ውድ የባርኮት ሚዲያ ተከታታይ ኢትዮጵያውያንና ኤርትራውያን ወገኖቼ፣ እንደምን ሰነበታችሁ? የእግዚአብሔር ሰላም ባላችሁበት ብዝት ይበልልኝ እያልኩኝ ዛሬ ደግሞ እንደተለመደው ሔዋን ክፍል 6ን ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ሔዋን ክፍል 6 አጭር እውነተኛ የፍቅር ታሪክ ነው። አብራችሁን ቆዩ። ምን እንደማደርግ ግራ ገባኝ። አምላኬ ሆይ አንተ ትዕግስቱን ስጠኝ አልኩኝ። በውስጤ ደስታዬ ላይ ውሃ ቸለሰበት። ክፍሌን ዘግቼ ስቅስቅ ብዬ አለቀስኩኝ። ምንድን ነው የማደርገው አሁን? ለማክ ልንገረው ወይስ ይቅር እያልኩ ሳስብ ማክ ደወለ። ሔዋንዬ እስካሁን ተኝተሻል እንዴ አለኝ። ገና መነሳቱ ነበር። አይ ቆየሁ አልኩትኝ። ምን እንደሆንኩ ጠየቀኝ። በስልክ አይሆንም ናና እናወራለን አልኩት። ደቂቃ አልፈጀበትም ነበር። አባቱ ያለውን ስነግረው በጣም ደነገጠ። ምን ማድረግ እንዳለብን እያሰብን በቃ ይዞሽ አንቺ ብቻ አትከፊ፣ መፍትሄ አናጣም አለኝ። ድንገት ለምን አባትሽና አባቴን የሚያስተሳስራቸውን ነገር አባትሽን አትጠይቂውም? ከዛ በምንችለው መንገድ ዶክሜንቱን በመውሰድ ከዛ በኋላ ያለውን ነገር እንጋፈጠዋለን አለኝ። አባቴ ለነገሮች ድብቅና ኃይለኛ እንደሆነ ባውቅም በማክ ሀሳብ ተስማማሁ። ጥሩ በቃ ዛሬ ከአባቴ ጋር እናወራለን አልኩት። ተነስቼ እንድተጣጠብና እንድለባብስ አባቴ ጋር አብረን እንደምንሄድ እሱ ውጭ እንደሚጠብቀኝ ተነጋግረን እሱም ወደ ክፍሉ ሄደ። በተባባልነው መሰረት ወደ አባቴ ጋር ለመሄድ ስንወጣ የማክ አባት ወዴት ነው አለ። ከዛ መኝታ ቤት በረንዳ ላይ ቆሞ እንዴ አባዬ አለህ እንዴ አለው። አባቱን ወደ አባቱ እየተመለከተ አዎ አለሁ፣ ወዴት ነው አለ ደግሞ እየጠየቀ። ምን ትላንት ለሰው የምሰጠውን እቃ ነበረኝ፣ ቦታውን አላወቅኩትም። አሁን ሔዋንን አሳይኝ ብያት እሺ ብላኝ እየሄድን ነው። እንዳለህ አላወቅኩም ነበር አለው። ጥሩ ቶሎ ተመለሱ አለው ፊቱ ተኮሳትሮ። ዋናው መፍቀዱ ነው አልኩኝ። ተመለሽ የሚለኝ መስሎኝ በጣም ፈርቼ ነበር። ከግቢ እንደወጣን ተረጋጊ የኔ ቆንጆ ብሎ ሳመኝ። ማክ ፈራሁ አልኩትኝ እጁን አጥብቄ ይዤ። አትፍሪ፣ ምንም አይመጣም፣ መቼም አንለያይም፣ ካልሆነ እንጠፋለን አለኝ ለመቀለድ እየሞከረ። እስኪ አትቀልድ፣ ለራሴ ጨንቆኛን አልኩት። አይዞሽ የኔ ቆንጆ ሁሉም ይስተካከላል አለኝ። አባቴ ቤት ደረስን፣ አናግረሻቸው ነይ አለኝ ማክ። እሱም ጨንቆታል። አባቴ ቁጭ ብሎ ስልኩ ላይ ካርታ ይጫወታል። አባቴ አልኩት፣ እንዴ ሔዋኔ ምን እግር ጣለሽ ለምን መጣሽ አለኝ ቀና ብሎ እየተሳመኝ። እንዴ እንደዚህ ይባላል እንዴ አልናፍቅህም አልኩት። አይ እንዴት ሳትነግሪ ብዬ ነው አለኝ። ምንም ሳይመስለው አባቴ ለእኔ ግድ የለውም። ሁሌ ይገርመኛል። እናቴ ከሞተች በኋላ ብቸኝነት እየተሰማኝ ነው ያደግኩት። ፈልጌህ ነበር አባ አልኩት። አሁንም ቀና ብሎ ሳያይኝ ምን ነው በሰላም አለኝ። አዎ ምንድን ነው አቶ ሽፈራው አንተን የሚያስፈራራበት ሚስጥር ምንድን ነው አልኩትኝ። የሰማውን ማመን አልቻለም። በጣም ደንግጦ ከተቀመጠበት ብድግ አለና አንቺ እንዴት አወቅሽ? ሊመታኝ በሚመስል ሁኔታ አፍጥጦ እንዴ አባ የዚህን ያክል ከባድ ሚስጥር ነው እንዴ ለእኔ ለልጅህ የማይነገር አልኩት። ልጅ ያሳጣሽ ዝም በይ ብሎ ጮኸብኝ። ሁኔታው በጣም ከባድ ነበር። የሚያስፈራራው ምንም ሳልተነፍስ ጥጌን ይዤ ቁጭ እንዳልኩኝ ነኝ። አባቴ በንዴት ቤቱን እየዞረ ነው። ድንገት ቆም ብሎ ቆይ፣ አንቺ በመሀላችን ሚስጥር እንዳለ ለምን አወቅሽ? አለኝ ስሩ እስኪገተር እየጮኸ። እ እ አባዬ ያው ሽፈራው ነው የነገረኝ አልኩት እየተንቀጠቀጥኩኝ። እኮ እንዴት አለኝ አይኑን እያፈጠጠ። አባዬ አታስፈራራኝ፣ አብረን መተኛት አለብን ነው የሚለው አልኩት። ቃላቱን ለመጨረስ እየፈራሁኝ የአባቴ ንዴት ይባስ ጨመረ። እና ለምን አተኝም ታዲያ? ያገባሽ የቤቱ ጌጥ ሊያደርግሽ ኖሯል። አንቺን ቤቱ አስቀምጦ የሚቀልብበት ምንም እዳ የለበትም። ትሰሚኛለሽ? ምንም ጊዜ ሳታባክኝ አሁኑኑ ሄደሽ ይቅርታ ጠይቀሽ የሚልሽን ካለምንም ድርድር ፈጽሚ አለኝ ቁርጥ ባለ ድምጽ። ጌታዬ ሆይ መፍትሄ ፍለጋ መጥቼ ጭራሽ አጣብቂኝ ውስጥ ልግባ አልኩኝ ለራሴ። አሁን ማጉረምረሙን ትተሽ ዳይ ወደ ባልሽ፣ ደግሞ ከኔ ጋር እንዳወራንም ሆነ እንደመጣሽ እንዳትነግሪው አለኝ። ቦርሳዬን አንስቼ ሳልሰናበተው እንኳን እየሮጥኩ ወጣሁኝ። ሰላም ጤና ይስጥልኝ። በድጋሚ ውድ የባርኮት ሚዲያ ተከታታይ እህቶቼ፣ ወንድሞቼ፣ ውድ ኢትዮጵያውያን ወገኖቼ ሔዋን ክፍል 6 እዚህ ላይ አቁሜያለሁ። በክፍል 7 እስከምንገናኝ ድረስ አብራችሁን ቆዩ። የእግዚአብሔር ሰላም ባላችሁበት ይስፈን እያልኩኝ በዚሁ እለያችኋለሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ።